አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ እንግዲህ ጧት ነው ጓደኛ የመታ፣ ያው በጧት ቡና አፍልተን ቡና እየጠጣ ነው። ያው ጀበናውንም ሁሉንም ባናሳያችሁ አልሙሂም ይታያችኋል። ሰላም አለይኩም ባያቸው ተካሜራ ጀርባ ናት። ሰላም አለይኩም አትይም?
ሰላም አለይኩም ወራህመቱላሂ ወበረካቱ።
አዎ እንግዲህ ምን ትያለሽ? ያው ስራ ፈትቼ ለጓደኞችም ስራ ፈልጉ ብዬ ነበረ። እነሱም በሚዲያ ላይ ስራ ፈልጉ ለምን ታያለሽ እያሉ ነበረ። እስኪ አንቺ እኔ አሁን ያሰብኩት ያው ሳኡዲ አረቢያ ጠለቡም ሁሉም እንትን ስላለ ስራ በጣም ቀዝቅዟል። እኔ ደግሞ ስራ መፍታት አልፈልግም። አሁን እኔ አገር ልሂድ ወይስ በተስፋ ልጠብቅ ምናምን እያልኩ ነበረ። እስኪ አንቺ እንዲ እስኪ በግልሽ ምን ትይኛለሽ? አገር ብሄድ ይሻላል ወይስ እንዴት ነው? አገር ደግሞ ዝም ብዬ አገርም ትሄድ የምትሉ ከሆነ እንግዲህ እስቲ የጓደኛዬን አስተያየት እሰማለሁኝ። አገር ትሄድ የምትሉ ከሆነ ዩቱቤንም like እያረጋችሁ share እያረጋችሁ ዩቱቤን አበረታቱና ከፍ አድርጉኝና አገሬን ብሄድ ያው እሰራለሁኝ፣ ተሻለ ደረጃ ደርሳለሁ ብዬ አስባለሁኝ። ይህንን ዩቱብ ደግሞ እኔ ብቻዬም ሳይሆን ብዙ ጓደኞችም ሰብስቤ ብዙ መስራት የምንፈልጋቸው ስራዎች አሉ፣ እንሰራበታለን ብዬ አስባለሁ። እሺ ለማንኛውም ጓደኛዬ አሁን አንቺ ምን ትመክሪኛለሽ? አገር ብሄድ ይሻላል ወይስ ሀገራችን እንደምታየው ጦርነት ነው ነው እዚህ ስራ ብጠብቅ ይሻለኛል? እስኪ አንቺ ያለሽ አስተያየት ነገር እስኪ።
እኔ እንደሚመስለኝ ሶብር አድርገሽ እዚህ ስራ ትንሽ ጠብቂ። ኢትዮጵያን ብትሄጂ እዛ ሰላም የለም ብለዋል አሁን ማለት ነው።
እንግዲህ እየሰማችኋት ነው ጓደኛዬ። ያው ሀገርም አሁን ያው ረብሻ ነው። ሀገራችንን ሰላም ያርግልን፣ ዘረኝነትን አላህ ያውድመውና እኛ ኢትዮጵያዊ የሚያምርብን ልዩነታችን ጌጣችን ሆኖ የሁሉም ባህልና ወግ አለው። አንድነታችን ነው የሚያምርብን እና ሀገራችንንም ሰላም አድርጎ እኛንም አንድነታችን ተጠናክረን ሙሉ ኢትዮጵያውያን 84ቱን ብሔር ብሔረሰብ ተዋደን የምንኖር አላህ ያርገንና ጓደኛዬም እንደምትለው አሁን ሀገራችን ያው ትንሽ እንትን ስላለ ትንሽ ያው ሶብር አድርገሽ ስራ ብታፈላልጊና ብትገቢ እያለች ነው። እስኪ እናንተስ ምን ትሉኛላችሁ? ምን ትመክሩኛላችሁ? አገር ልሂድ ወይስ ልቀመጥ ልጠብቅ? እንደገና ምን እንደ ራሴ እስኪ ኢትዮጵያን ብዙ ኢትዮጵያውያን ቅን እህት ወንድሞቼ ስላላችሁ እስኪ እናንተም like share አድርጉና እስኪ ዩቱብ የተጠናከረ በኋላ ወደ ሀገር እንዲሄድ የሚለውን አስቤያለሁኝ። እስኪ ሁላችሁም በቅንነታችሁ like share አድርጉና share አድርጉልኝና ዩቱቤን ከፍ አድርጉልኝና አሁን 6000 ልገባ ነው። እስኪ 10,000 አስገቡኝና በዩቱቤ ተጠቃሚ አድርጉኝና እኔ እስካሁን ተዩቱቤ ያገኘሁት ነገር የለኝም። እስኪ በዩቱቤ እንኳን ተስፋ ኑሮኝ አገሬን ብሄድ ያው እየሰራሁኝ ብዙ የምሰራቸው ነገሮች አሉኝ። ብዙ ተስፋ አለኝ። አንዳንድ ሰዎች እዚህ በአረብ ሀገር ብዙ ተስፋ እናረግና አገራችን እንዲያሰብነው ልናረገው እንችላለን፣ ላናረገውም እንችላለን። ግን ባላህ ፍቃድ ስበብ ማድረስ ግዴታችን ነው። አላህ ሀሳባችንን ያሟላለን። እስኪ እናንተም ሁላችሁም share እያደረጋችሁ ዩቱቤን አበረታቱኝ። እስኪ እናንተ ምን ትሉኛላችሁ? ልክ ጓደኛዬ እስቲ ሶበር አድርጊ እንዲያለች ሁላ እናንተስ አገር ብሄድ ይሻላል ወይስ ብሶብር የሚለውን እስኪ እናንተም አስተያየታችሁን comment ላይ አሳውቁኝ። እና ዛሬ ይሄንን ይመስላል ውድ ተመልካቾቼ። ያው ይሄንን ፊት ይዤ በጧት መጥቻለሁኝ። እስኪ ያው መቼ እንደምለቀውም ባይታወቅ አሁን ጧት ነው። ይህን የሳኡዲ አረቢያ መኝታ ነበር። ያው ጓደኛዬ ስለመጣች ነው ዛሬ በጧት ተነስተን ሰዓት 8 ነው ጧት ቡና እየጠጣን ያለ ነው ማለት ነው። እስኪ በዛ ምን አስተያየት አለሽ? ሌላ ያው እሷ ተፈራለች ብዙም እንትን ማለት አትችልም። እና ይሄንን ይመስላል። እስኪ ውድ ተመልካቾቼ እኔ አንዳንድ ጊዜ ሳስበው ዩቱቤን like share አድርጋችሁልኝ አጠናካክራችሁ ብሄድ የሚል ሀሳብ አለኝ። አንዳንድ ጊዜ የሀገራችን ጉዳይም ስለሚያሳስብ ዞሮ እስኪ እናንተ ሀሳባችሁን እፈልጋለሁ። እንደገና በሚዲያ ላይ ደግሞ ስራ ብታገኝስ እንዴት ነው የምትከጂው ምናምን የምትሉኝ ያላችሁ፣ ያው ቅን ኢትዮጵያውያን ስላሉ ምናልባት እነዛ ስራ በቅንነት ቢያስገቡኝ የሚለውን ሀሳብ ይዤ ነው እንጂ ሀገራችን ትንሽ ያው በዘረኝነትም እንዲህ ማለቱ ጠፍቶኝ አይደለም። ደግሞ ሰዋዊ የሚሰማው ንጹህ ኢትዮጵያውያን ሰው እንደ ሰው የሚያስብ ስላለ ነው። እና ይህንን ይመስላል እላችኋለሁ ውድ ተመልካቾች፣ የአገሬ ልጆች ሁላችሁም like share እያደረጋችሁ እስኪ ለእኔ ምን ትመክሩኛላችሁ? ስራ ጠፍቷል ሀቂቃ ምን ትመክሩኛላችሁ? ተቀመጭ ነው የምትሉኝ ወላ ሂጂ ወላ የሚለውን እስኪ ከእናንተ ሀሳብ አስተያየታችሁን እፈልጋለሁኝ። በያላችሁበት ሰላማችሁ ብዝት ይበል። ወሬም አላብዛችሁ። ሰላም አለይኩም ረህመቱላሂ ወበረካቱ።